محمد صلى الله على محمد النور الأول.
ሰላም ተመልካቾች፣ እንዴት ናችሁ? እንኳን አደረሳችሁ። ለመላው የእስልምና ሃይማኖት ተከታዮች በሙሉ በዓሉ ጥሩ በዓል ሆኖ እንዲያልፍ እመኛለሁ።
السلام عليكم ورحمة الله وبركاته. كيف حالكم؟ نحن الآن في أديس أبابا، شهر مبارك وكل عام وأنتم بخير، وأنتم الآن في مطعم صنعاء، أحلى مطعم في أديس أبابا.
እንግዲህ በበዓል ልዩ ዝግጅታችን ወደ እናንተ ልናደርስ የወደድነው የሬስቶራንት ቅኝታችን ዓለም አቀፍ የሆነ ትልቅ ቤት ነው። ለ20 ዓመት በዚህ ቦታ ላይ ሀብቱን invest አድርጎ ባህል ለባህል አስተሳስሮ በሬስቶራንቱ ዘርፍ ኢትዮጵያን እያገለገለ ይገኛል። ይህ ሰንአ ሬስቶራንት ወደ ውስጥ ዘልቀን ልንጎበኝ ተዘጋጅተናል። አስጎብኛችን ደግሞ ብርሃኑ አለ። እንዴት ዋልክ?
እንኳን ደህና መጣችሁ። ሰላም ነሽ?
እንኳን ደህና ቆየ። እንዴት ነህ?
ሰላም ነሽ?
ጾሙ ድካሙ?
ደህና ነሽ? ቆንጆ ነው፣ ቆንጆ ነው። አልሐምዱሊላህ። ግቡ፣ welcome።
እሺ ደስ ይለኛል። ዛሬ ወደ ውስጥ ዘልቀን ግን ምንድነው የምናየው? ምንድነው የምትነግረን?
ያለውን ነገር እንግዲህ ቤት ያፈራውን ነገር ያዘጋጀነው ነገር ድግሳችንን እናሳያችኋለን።
እሺ እሺ፣ ተመልካቾችም ወደ ውስጥ ገብተን ያለው ልዩ ነገሮች እንመለከታለን።
ግቡ ግቡ።
አብረን እንግባ።
እዚህ ጋ kitchen ነው። እዚህ ጋር የሚሰራው የተወሰነ part ነው። ስራው ብዙ ቦታ ነው የሚሰራው። ገባሽ? የተለያየ ቦታ ነው። በጣም ብዙ ብዙ ምግብ ነው። አሁን ከዚህ ጀርባ ብዙ እየተቀበሩ የሚሰሩ ምግቦች አሉ። እዛ ጋር ደግሞ ጥብሳ ጥብሶች፣ ፈታ፣ ሙገመር የሚባሉ በዛ side አለ። እዚህ ጋር ጁስ አለ። እዚህ ጋር ደግሞ ዶሮና ቂጣ እንደገና ሸዋርማ ነው የሚሰራው። እንደምታየው እዚህ ጋር አሁን ተጠቅልሎ ያለው ሰው ለሙሳፊር ማለት ለኔ ቢጤዎች ሰደቃ ሊሰጥ እነዚህ ቂጣ ነው የተጠቀለለው።
አሃ
የአረብ ኩቡዝ ነው የሚባለው እሱ ነው። ከምግብ ጋር አድርገው ይሄንን ወደ ውጭ መሄድ ነው አሁን። እና እዚህ ጋር አሁን ይህ ሰዓት አፍጥር ሰዓት ስለደረሰ ሁሉም busy ነው። በቃ ማንም እንዳውም አሁን እናንተ ያው ይሄንን ስላላችሁ ነው እንጂ በዚህ ሰዓት ላይ ማንም የሚሰማ የለም። እንደምታያቸው ተዋክበዋል። እንደምታየው ሰዓት ነው። ቀረብ ብለሽ ደግሞ ማየት ትችያለሽ። እዚህ ጋር ዶሮ አለ፣ እዛ ጋር ቂጣ ነው የሚሰሩት። ይሄ ቂጣ ክፍል ነው። እየተዘዋወርን እናየዋለን። እንደገና ማንኛውም አለ፣ በዚህኛው በር አለ፣ ከጀርባ አለ።
ወደዛ ደግሞ ሌላ ጓዳ አለ ማለት ነው። ቀረብ ብዬ ሊያት እቺ።
ይኸው እስኪ ቂጣው እንዴት እንደሚሰሩ እና ይሄን ሰዓት በቃ የጦርነት ነው።
አዎ በጣም ወክበት እንደማየው ደግሞ በጣም ብዙ ሰራተኛ ነው ያለው ቤቱ።
በቃ በጣም በጣም አዎ ወከባ ነው። አዎ በጣም ብዙ ሰራተኛ ነው ያለው፣ ብዙ ነው።
አዎ ክፍሉም ሰፊ ነው።
አሁን ከሰው ደግሞ ከትንሽ ሰዓት በኋላ ከየት እንደመጡ ማታ እንጥለቀለቃለን።
አዎ አዎ
አሁን ደግሞ እዚህ ጋር መጣና እዚህ ጋር ብዙ ነገር የተሰራ ነው። እቺ ማነሷን አትያት። ብዙ ብዙ ነገር የሚቀነባበረው እዚህ ውስጥ ነው። ከጁስ ጀምሮ እዚህ ጋር የሻይ ማሽን አለ። የሻይ ማሽኖቹ ራሱ normal ሻይ ሳይሆን ራሱን የቻለ የየመን የሆነ culture ሻይ አለ። እነ ሻይ አደን የሚባሉ የተለያዩ ነገር አለ። እንደገና ደግሞ ጁሶች አሉ። ማለት ከኛ ከሚሰራው ጁስ የተለያየ ነው። ቀረብ ብለሽ ይሄን ነገር ማንሳት ያለሽ። ቲምር እዚህ ይፈለፈላል። የቲምር ጁስ አለ እና የተለያዩ ነገር ነው። እዚህ ወከባ ነው። አሁን ተጣርፈዋል። ውስጥ ከጀርባ የሚሰራ ስራ አለ። አሁን በጣም ብዙ ሰው ስለሚመጣ አሁን ረመዳን ላይ የሰው ኃይል ጨምረናል። የሚሰራ ሰው ሰምቡሳ የሚጠቀልል የተለያዩ ሰው ከሰራተኛው ሌላ ሌላ አጋዥ ጨምረን እንደዛም ሆኖ ሰውን ማርካት ስላልቻልን እንደገና waiter ኡ ራሱ በነሻጣ ዱዓ እያደረገ መንዙማ እያዳመጠ ሰንቡሳ ምናምን እየጠቀለሉ ነው የምታያቸው። እዛው እዛ ውስጥ ክፍል ድባቡ ራሱ የሆነ ደስ የሚል ነገር አለ።
እንግዲህ በጣም እውነት ነው፣ እውነት ነው፣ እውነት ነው።
ሰው እንደምታየው የገባ ነው። Takeaway እየወሳሰደ ነው። በቃ መቼ እንደመጣ ራሱ መቼ እንትን እንደሚል አታየም።
አዎ በርካታ ሰዎች takeaway ከሚያዙት ባሻገር አስተናጋጆቹም የወጥ ቤት ባለሙያዎቹም በጣም የሆነ ትርምስ ውስጥ ናቸው ያሉት የሚለው አማርኛ ይገልጸዋል ብዬ አስባለሁ።
ድባቡ ራሱ ደስ ይላል። አይዋ አይዋ።
እየሰሩ ነው ያሉት። እስኪ ደግሞ ወደሚቀጥለው ክፍል ገብተን ሳምቡሳ ሲጠቀልሉ አብረን እንመለከታለን።
النور الأول محبوب الأول ሙእሚን ሰላትን አይለቅም ለነቢ ካላህ አይርቅም።
ረመዳን ብቻ ሰንቡሳ ሊጠቅሉ ለሰርሙሳ ለዚህ ለጣፋጮቹ purpose ብቻ የተዘጋጁ ሌላ ሰራተኞች ጨምረናል። እነሱም ስላልበቁ እነዚህ የምታያቸው አስተናጋጆች ናቸው። አሁን ከዚህ ተነስተው ቤቱን እንግዳውን ሁሉ የሚያስተናግዱት፣ የሚያበሉት፣ የሚያጠጡት፣ የሚካድሙት እነሱ ናቸው። ማለት እንደ ቢዝነስ ሳይሆን እንደ ቤተሰብ አሁን እንደዛ ናቸው waiter ኦቻችን። አሁን ከዛም አልፎ ተርፎ እንግዳ የለም የሚባል ነገር አለቀ እንዳይባል ከሚሰራው kitchen ውስጥ ከሚሰራው ሌላ እነሱ በራሳቸው ተነሳሽነት እናግዛለን ብለው ሰዓታቸው ቤታቸውን decor ካደረጉ በኋላ እንደምታየው መንዙማቸውን ከፍተው ዱዓ እያደረጉ አላህን እየለመኑ ኢባዳ እያደረጉ እንደምታየው ቤቱንም ሰሙሳ በመጠቅለል እያገዙ ነው የምታየው። ይሄ ክፍል የእንግዳ የሚስተናገድበት ነው። ያ ስላልበቃ ነው። ልክ አሁን ልክ ትንሽ ሰዓት በኋላ ይሄ ይነሳና ንጹህ ሆኖ መቼ ታየዋለች።
ሰዓቱ እስኪደርስ ድረስ
በቃ ወዲያው ነው የሚሰሩት እነሱ እና ጎበዞች ናቸው። በዚሁ ቀጥሉ፣ በርቱ ጎበዞች።
ደስ ይላል። እንግዲህ በሰንዓ ከተመለከትኩት ወይ ከታዘብኩት አንዱ ደግሞ ስራን ከስራ ባሻገርነት እንደ ቤተሰብ እንግዲህ በመስተንግዶ ስራ ያሉ ልጆች ከመስተንግዶ ባሻገር ሳምቡሳ መጠቅለል በራሱ አንድ እውቀት፣ አንድ ችሎታ፣ አንድ ሙያ ነውና ይህንን እንደ ቤተሰብ ለምደውት ስራ እያገዙ ነው እየተመለከትን ያለ ነው። በጣም ደስ የሚል ቆንጆ ጉብኝት እያረኩ ነው የምገኘው።
አለቀብህ እንዴት ነው ይምጣ ሌላ።
ምንድን ነው አሁን እሱ ብሬ?
ይሄ ስጋ አለው የምታየው የሌለው ቅመም የለውም። ሽንኩርት አለው፣ ድንብላል አለው፣ ነጭ ሽንኩርት አለው።
እኔም ሳምቡሳ መቅመስ ነው ያማረኝ
ራሱ በቃ ይሄ ራሱ መድኃኒት በይው እኮ በቃ የሌለው ቅመማ ቅመም የለውማ።
አይደለ? አዎ።
محبوب الأول አላህ ያረገው አለቃ ኑሩ ነው እንደ ጨረቃ ኑር الأول محبوب الأول ምንም ቢከበር ቢወደድ በከውኑ የለም እንደ አህመድ ኑር الأول محبوب الأول ሰይዲ ባንቱ ሁርመት አላህ ያስገባን ጀነት ኑር الأول محبوب الأول ወንጀል ብቻ ነው።
ጾም እንዴት ነው?
ጾም ጥሩ ነው አልሐምዱሊላህ።
አሁን ይህንን ስራ መስራት ከጀመራችሁ ምን ያህል ጊዜ ሆናችሁ? ማለት ለስንት ሰዓት ነው መዘጋጀት የጀመራችሁት?
አሁን ነው ጀመረን፣ ቢያንስ 9 ሰዓት ተኩል ጀምረን አሁን ጨርስን ነው። ቶሎ ፍጥነት ስላለ ልጆቹ አሁን በጣም ጥሩ ነው።
መደበኛ ሙያችሁ አይመስለኝም አይደል? አሁን ስራ ስለበዛ ነው እያገዛችሁ ያላችሁ።
እስከዛ ድረስ ነው እንጂ ዋና waiter ነው፣ በቃ waiter እንሰራ ነው። ከዚህ side ይባላል ነው።
ተመልካቾች በሰንዓ ከጉብኝቴ ከምግብ ዝግጅቱ ባሻገር ሳምቡሳ ለመጠቅለል እየሞከርኩ ነበር። ስናይ ቀላል ይመስላል እንጂ የእውነት በጣም ከባድ መሆኑን አይቻለሁ። እንግዲህ ዛሬ ይሄንን ተምሬ የምወጣ ይመስለኛል። ወደ ቀጣይ ስራዎች ወደ ቀጣይ ክፍሎች ደግሞ እስኪ ተሻግረን እንመልከት።
የሰጠ አንዘልቀው ብናመሰግን ኑር الأول።
እጣን ማጨሻ ነው ይሄ፣ ብኩር ማጨሻ ነው። አሁን ይሄ ቦታው የተያዘ ነው። በቃ ይሄ ሰው እንዳይገባባቸው መጀመሪያ ቅድሚያ መጥተው እዚህ ጋ አሁን ይሄንን class የያዙት ማን እንደሆኑ ብነግርህ ይገርምሃል። እዚህ ቦታ የያዙት ወንድሞቻችን ክርስቲያኑ ክፍል ነው። ይሄንን ቦታ መጥተው ሙስሊም ወንድሞቻቸውን እዚህ ሊጋብዙ ሊያስፈጥሯቸው እኛ ጋር ክርስቲያኖቹ መጥተው ነው reservation የያዙላቸው ይሄን ቦታ። እዚህ ቦታ ላይ መጀመሪያ table ነበር የምናስቀምጠው። ሰው ግን በአሁኑ ሰዓት በረመዳን ላይ table ላይ ከመመገብ ይልቅ እዚህ ላይ ሆኖ መመገቡን ይመርጠዋል። ለዚህ ለረመዳን ብቻ አሁን ይሄንን እንትን ብለነዋል። እንደምታየው ሰው እየገባ ነው። ቦታ ቦታ እየያዝ ነው። ቦታ በ order በሽሚያ ነው። ወደዚህ ትመጣለህ።
ምን ያህል አመት ነው እዚህ ቤት የሰራኸው ብሬ?
እኔ ቢያንስ 18 ዓመት ምናምን ሬስቶራንቱ ጋር አለው።
አዎ
አሁንም አንዳንድ የውጭ የራሴንም ስራ እየሰራሁኝ እዚህም እንትን እያልኩኝ እንትን እላለሁ። ይሄ ስራ ቦታ ሳይሆን ቤቴ ማለት ትችያለሽ። እንደገና ደግሞ customer ኡ ራሱ የ customer ኡ ፍቅር፣ የ customer ኡ መግባባት እንደምታየው ራሱን እንደ ቤቱ እየተሯራጠ ራሱን ሄዶ የሚወስደው እንትን የሚለው እና ራሱ የሰራተኛውም የ customer ኡም ፍቅር ይሄን ቦታ እንዳትለቂና እንድትወጂው እንዲናፍቅሽ ያደርግሻል።
አዎ customer ኣችሁ። አዎ።
አንቺም እንግዲህ ነገም ከነገ ወዲያ ልትመጪ ትችያለሽ፣ ምናልባት customer ሆነሽ ነው የምልሽ።
እስኪ ስለ ሰንዓ አከፋፈት ንገረኝ። ማን ናቸው ባለቤቶቹ? በምን መልኩ ተጀመረ? የዛሬ 18 ዓመት አንተ ስትገባ እዚህ ቤት ይሄ ቤት ምን ይመስል ነበር? እያደር ለውጡ ምንድን ነው?
አዎ፣ ሰና ሬስቶራንት ሲመሰረት መጀመሪያ ሲጀመር እንደውም እዚህ ጋር አልነበረም፣ በዛኛው side ነው። የዛሬ 19 ዓመት እና 20 ዓመት አካባቢ ነው የነበረው። በዛኛው side ነበረ። እዛ ጋር መንገድ ሲሰራ ነው ወደዚህ የቀየርነው። እዚህ እንደምታዩ ባለቤቱ ሳልም መሐመድ ሳልም ይባላል። እሷ ደግሞ ሀኒ ሳልም ትባላለች። እሱ ዜግነቱ የየመንና የመናዊ ነው እና አሁን እዚህ አገር በስራም ወልዷል፣ ምን ብሏል።
እዚህ ቤት እኔም ቅድም እንዳየሁት በርካታ የአረብ ሀገር ሰዎች ነበሩና ኢትዮጵያን ወደ አረብ ሀገር ስራ ፍለጋ እንሄዳለን፣ እነሱ ደግሞ ወደዚህ መጥተው ስራ እያገኙ ነው ያሉት። ይህን እንዴት አየኸው?
ይሄ የሚገርምሽ ነገር በእውነት አንድ ይሄ ሀገር ምን ያህል እንግዳ ተቀባይ፣ አሁን ለምሳሌ ሶሪያዎችን ታያለሽ። ሶሪያ ክርስቲያኑ ክፍል እነሱ ሙስሊም ናቸው ብሎ ምጽዋት ከመስጠት ወደኋላ አይልም። እንዳውም አዝኖ ለእነሱ ሲገርማቸው ድረስ አሁን ብዙ ሶሪያዎች ሱዳን የተቀመጡ አሉ። ሱዳን ዞር ብሎ የሚያቸው ሰው አልነበረም ይነግሩኛል። አሁን እና ገና ሳይመጡ ወደዛ ሀገር ክርስቲያኖችም አሉ ምናምን እንባል ነበር ነው የሚሉት። ገባሽ? ግን እዚህ ሲመጡ የተገላቢጦሽ ሆኖባቸው እንዳውም ከዛ ሱዳን አሁን ብዙ ክፍል ሙስሊም ነው አይደለ? ግን ከዛ በባሰ መልኩ እዚህ ኢትዮጵያ ማለት እንደ አገራቸው ተሰምቷቸው እየኖሩ ነው ያሉት። እንደምታየው ደግሞ ብዙ የመኖች በጣም በዚህ ሀገር እስኪገረሙ ድረስ ለካን እንደዚህ ነው ሀበሻ እስኪሉ ድረስ ያንን በቁርአን ላይ ረሱላችን ሰለላሁ ዐለይሂ ወሰለም ያሉትን ነገር በተግባር እንግዳ ተቀባይ መሆናችንን እያዩ ያሉት ነው እስኪደመሙ ድረስ ሀገራችንን ነው የምልህ።
እንግዲህ ተመልካቾቻችን በሰንዓ ሬስቶራንት ከተመለከትኩት ውስጥ እኔም ያየሁት ብዙ ክርስቲያን ወንድሞች ወይም ደግሞ ሌላ ሃይማኖት ላይ ያሉ ሰዎች ሙስሊም ዘመዶቻቸውን፣ ጓደኞቻቸውን፣ ባልደረቦቻቸውን ለማስፈጠር እንዲሁም surprise ለማድረግ ቦታ እየያዙና order እያደረጉ እየተጠባበቁ እንደሆነ ተመልክቻለሁ። ደስ የሚል መከባበር፣ ደስ የሚል ኢትዮጵያዊነት ጎልቶ ያየሁበት ጥሩ ቦታ ላይ ነው ቁጭ ብለን ቆይታ እያደረግን ያለ ነው።
እና የአረቦች ምግብ መድፉን የሚባል አለ፣ አልፋህም ዶሮ አለ፣ ድጃጅ ሸዋይ አለ፣ ድጃጅ መንዴ አለ፣ ቡርማ አለ፣ መድፉን አለ እና ብዙ አሉ የአረቦች።
አንቺ ካየሽው ምርጦች
እኔ የምወደው ዶሮና ሙገመር በጣም እወዳለሁ።
ቡርማ የሚባል አለ፣ ፋሳ፣ አቅዳ፣ ፈተ አሰል፣ ፈተ ሙዝ፣ ፈተ ትምር፣ ፈተ መረቅ ምናምን የሚባሉ ምግቦች የእኛ ሰው አያዘወትሩም። ብዙ ጊዜ የእኛ ሰው ሩዝ፣ ስጋ፣ ሀኒዱን እቺ ቡርማ የሚባለው ተለምዷል። አሁን በጣም የእኛ ሰውም ይወደዋል። ራሱ ጥብሶቹ ራሳቸው በተለያየ መንገድ ነው ጥብስ ሰርቶ ላም ዙቃን የሚባል አለ። በተለያየ መንገድ እነሱ ራሱ ሲመጡ ነው የምልሽ። እና ሁሉም ምግብ እኛ ጋር ጣፋጭ ነው።
እንግዲህ የበዓል ድባብ የመጨረሻው ማፍጠሪያ ሰዓት ላይ ነው ያለነው እና ግርግሩ በጣም ደስ የሚል ድባብ አለው። እውነትም ላለማፍጠር እንኳን ቁጭ ብሎ ቢታይ የሚያዝናናና የሚወደድ አይነት ቆንጆ ቆይታን ነው እያደረግኩ ያለሁት። እንግዲህ ከብሬ ጋር ደግሞ ከይህን ያህል ካወራሁኝ በማፍጠር ላይ የሚገኙ ሌሎች ቤተሰቦች ደግሞ ስሜታቸውን፣ ምግቡን፣ ያለውን ነገር ያጋሩናል የሚል እምነት አለኝ። ወደዛው ልሂድ አይደል ብሬ? እሺ።
النور الأول محبوب الأول ጀነትም የኔማው ሀገር።
ስሜ ያህያ መሐመድ ያህያ ይባላል። እነዚህ ደግሞ ሁሉም የትምህርት ቤት ተማሪዎች ናቸው። የተዋወቅነው ትምህርት ቤት ውስጥ ነው። 12ኛ ክፍል የጨረስነው በአሁኑ አመት ነው እና እንግዲህ በረመዳን እንደዚህ የተሰበሰብን በየረመዳኑ ማፍጠር ልማዳችን ነው። በአሁኑ ደግሞ ሰና ነው እያፈጠርን የምንገኘው። ከዚህ አመት በፊት በነበሩት ላይ ሙስሊሙም ክርስቲያኑም አብረን ነበረ የምናፈጥረው። እንደዚህ ሰና እንኳን ባንሄድ ራሱ ቤተሰቦቻችን መሀል ላይ ቤት ውስጥ እንጠራና ቤት ውስጥ አብረን እናፈጥር ነበረ። የትም እንደ ትምህርት ቤት እንደ 12ኛ ክፍል ተማሪ 12ኛ ክፍል 11ኛ ነው 12ኛ ክፍል መጨረሻው ላይ ሁላችንም ተሰብስበን የ12ኛ ክፍል ተማሪዎች አንድ ቤት ውስጥ አፍጥረን እናውቃለን።
ያው በዓል ላይ ጠዋት እንነሳለንና አለ የተባሉ ልብስ ለብሰን ሽቷችን ተቀብተን ከቤተሰቦቻችን ጋር በመኪና ሄደን የኢድ ሰላት ካሳለፍን በኋላ ቤት ተመልሰን ያው ለአንድ ወር ጾም አልነበረ። የመጀመሪያ ቁርሳችን ከምንወዳቸው ቤተሰቦች ጋር አሳልፈን ከዛ ወደ ምሳ ሰዓት ደግሞ ቅርብ የሆኑ ዘመዶቻችን እንደ አክስታችን ቤት፣ አያታችን ቤት፣ ያው የቤታችን ትልቅ የሚባሉ ቤት ሄደን እንበላለን። ያው ብዙ ጊዜ የኛ ጓደኞች ሶስት ኢድ ነው ያለን። ያው የመጀመሪያ ከቤተሰባችን ጋር ነው የምናሳልፈው፣ ሁለተኛው ከጓደኞቻችን ጋር ነው። የሶስተኛ ቀን ደግሞ ቅርብ የሆኑ ጓደኞቻችን ጋር አብረን የምናሳልፈው። ሰዓት ያው ብዙ ጊዜ ኢድ ምሳ ምናምን ስላልበላን አሪፍ አሪፍ ምግብ ቤት የዞርን እንበላለን፣ እንደሰታለን፣ አብረን ሻይ ቡና እንላለን። እንደዚህ ነው ኢዳችን የምናሳልፈው።
ለመላው የእስልምና ቤተሰብ የእስልምና ወንድምና እህቶቼ መልካም ኢድ እላለሁ።
እንኳን ለኢድ አልፈጥር በዓል በሰላም አደረሰን። ለሁሉ ለጓደኞቼ፣ ለ customer ኦቼ፣ ለሁሉም ለባለቤቶቹም፣ ለሰናም በቃ ለሁሉም እንኳን አደረሳችሁ እንላለን።
ሰላሜ አላ ገውሰሌ ባዴ፣ ሰላሜ አላ ገውሰሌ ባዴ ዳይመን ቢላ ደዴ። ሰላሜ አላ ገውሰሌ ባዴ፣ ሰላሜ አላ ገውሰሌ ባዴ። በስመ ሌይላ ዚክር ልጀምር፣ መልኳ ያምራል አላት ብዙ ኑር፣ ልብን ይወጋል የፍቅሯ ጦር።
ዓለም ለማብሰር ጀመረች መዞር፣ መደሰት መኖር ያምራል እንግዲህ ዳይመን ቢላ ደዴ ሰላም ያላ በዓለም ሸንጎ ሌላ ተብላ ልቤ ማረከች ዘምታ ዱላ አቃጠለችኝ በፍማግላ እኔም ወደድኳት ማንም ቢጠላት ከዚህ በኋላ ሕፃናት ወዴ ዳይመን ቢላ ደዴ ገውሰሌ ባዴ ሰላሜ አላ ገውሰሌ ባዴ ዳይመን ሰላሜ አላ ገውሰሌ ባዴ ሰላሜ አላ ገውሰሌ ባዴ። የአደም ጀርባ መሌ ከበበው ሲሻሙ አይቶ አስደነገጠው። ምንድነው ብሎ ላላህ ጠየቀው። ከስተጀርባዬ ይሄ የቆመው አሳየኝ አለው። የፂኑር ጉዴ ዳይመን ቢላ ደዴ ገውሰሌ ባዴ ሰላሜ አላ ገውሰሌ ባዴ ዳይመን ቢላ።